በፊት ራሱ እኛ እኮ ብታምኚ ይሻላል ብለን ሩታን በጣም ስንነግራት ነበረ፣ ግን ልትሰማን አልቻለችም። ብዙ ሰዎች ይሄ ነገር ውሸት ነው፣ fake ነው፣ ድራማ ነው ምናምን ብሎ ነው ሲናገር ነበረ እና ልትሰማ አልቻለችም። እና ይኸው ዛሬ እውነቱ ጊዜውን ጠብቆ ከቻለ ማለት ነው። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምናላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው ለዚህ ሰዓት በቅተን በቦታችን ላይ ተሰይመናል። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ በጣም በሚገርም ሁኔታ ለሰሞኑ ግርግር የነበረው የእነ አብርሃምና የእነ ሩታ ጉዳይ ይኸው ዛሬ አፍጦ አግጦ እውነታው ፊት ለፊት ላይ ወጣ ማለት ነው። ስለዚህ ድራማው በግልጽ ታወቀ ማለት ነው። መቅደስ ተብዬ የአብርሃምን ልጅ ነው ስትል የነበረው ዛሬ ደግሞ ያሳደግኩት ነው የአብርሃም የኔም አይደለም ብላ ይኸው ፍጥጥ ብላ መታለች። ወንድሞቿስ እዚህ ድራማ ውስጥ አሉ የሉም እያለችን ነው። ድራማ ውስጥ የሉም፣ እነሱም አያውቁም። ዲኤንኤውስ ማን አስቀየረው? ከጀርባ ሌላ ሰው አለ ተብሏል። ማን ይሆን? እሱን ደግሞ በሂደት እንደርስበታለን። እንግዲህ ቤተሰቦቼ ሩታ ነገሩን ለማመን በጣም ተቸግራለች፣ ሰሞኑንም ማለት ነው። ከተጀመረ ጊዜ ጀምሮ እኛም እየተናገርን ነበረ። ሩታ ግዴለሽም ነገሮቹን ረገ በእርጋታ ብታይ ይሻላል ብለን ሀሳብ ስንሰጥ ነበረ። ልትሰማ ነው ፈቃደኛ አይደለችም እና አብርሃምንም ጓደኞቻቸውንም ልትሰማ አልቻለችም። ፈረንጁ እንግዲህ እውነቱን መረጃ ይዤ መጥቻለሁ፣ ስለዚህ እመኝ ግዴለሽም፣ ምንም አይነት ነገር አብርሃምና መቅደስ የላቸውም፣ ልጁ የመቅደስም አይደለም ብሎ ተናግሮ ነበረ። እሱንም ልታምን አልቻለችም። ዛሬ መቅደስ በአካል መጣች፣ እውነታውን ተናገረች። አብርሃምም ዛሬ በጣም በጣም ነው የተናደደው፣ በጣም ነው የተበሳጨው። ለረጅም ጊዜ እንግዲህ ነገሩን ሲያስታምም ቆይቷል። ሁላችሁም ስታደንቁት እንደነበረው እኛም ስናደንቀው ትዕግስቱን ስናደንቀው እንደነበረው ማለት ነው። ዛሬ ግን አብርሃም ከፈለግሽ እመኚ ካልፈለግሽ የፈለገሽን ሁኚ ብሎ ጥሏት ሄዷል ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቼ ቻናሌን subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share እንድታደርጉ በትህትና ጠይቃለሁ። ሀሳብ አስተያየታችሁን comment ላይ ጻፉ። እናንተ ብትሆኑ ምን ታደርጋላችሁ? በአብርሃም ቦታ ብትሆኑስ፣ በሩታ ቦታ ብትሆኑስ ምንድን ነው የምታደርጉት? ሀሳባችሁን comment ላይ ጻፉ። ትላንትና ህይወታቸውን ቤታቸውን የበጠበጠችው ልጅ ሁለቱ መሃል ቆማ ልጁ የኔም የአብርሃምም አይደለም ስትል ተናግራለች። ሁለቱንም አስደንግጣቸዋለች። ቪዲዮን እንየው፣ ከዛን ሀሳብ አስተያየት እንስጥበት። ወደ ቪዲዮ።
በመጀመሪያ እኔ እዚህ ነገር ውስጥ የገባሁት እኔ ፈልጌው ምናምን ነገር አይደለም።
አንቺ ህፃን ልጅ አይደለሽ። ማስገድዶሽ ማንም ሊያስገባሽ አይችልም። ገባሽ? ፈልገሽውና ወደሽ ፈቅደሽ ነው የገባሽው እዚህ ጉዳይ ላይ።
አውቃለሁኝ እኮ እሱንማ እኮ ፈልጌ እኮ ነው ግን
እኮ ማንም አላስገደደሽም። እንዳስገደደሽ እንዳታወሪ።
ብዙ ሰዎች እንግዲህ ብዙ ጥፋት ያጠፉና ከዛም በኋላ ምክንያት ይፈልጋሉ። እቺ ልጅ እንደምትለው ከሆነ ልጁን ለማሳደግ ስል እዚህ ውስጥ የገባሁት ነው። ሌላው ደግሞ ከእናንተ ጀርባ የእናንተ ትዳር እንዲፈርስ የሚፈልግ ሰው አለ። እሱ ደግሞ ገንዘብ እየሰጠኝ ነው፣ በገንዘብ እየተደጎምኩ ስለሆነ ነው እያለች ነው።
እኔ ከዛ ስመጣ ማለት እነ ኖቤልንም ያገኘኋቸው በኪያ ምክንያት ነው። ኪያ ነው ያገናኘኝ። ማንም ሰው የማያውቀው ነገር አለ ማለት ከኔ ጀርባ ያለ ሰው አለ። ገብቷል። ይሄንን ነገር ደግሞ እንዴት ብዬ ልነግርህ እንደምችል አላውቅም።
አሁንም ቢሆን እኔ አንቺ ያልሽውን ነገር ላምን የተቸገርኩት ነገር እነ ኖቤል የተባሉት አያውቁም። ከኖቤል ጋር ሌላ ልጅ ነው ያገናኘ ምናምን የምትይው ነገር ምናልባት እነ ኖቤል የሚያውቁ ይመስለኛል። እነሱ እንዳይሆኑ ከጀርባ ያሉት ማለት ነው። ምክንያቱም ለምን ያኛው ሰው ለምን ምን ፈልጉ ሩታን ፈልጓት ነው እንዳንል፣ ሩታ በዚህን ሰዓት ላይ እንግዲህ የልጅ እናት ልትሆን የተዘጋጀች ሴት ናት። በዚህን ሰዓት ላይ መቼም እሷን ፈልጓት በዚህ ደረጃ እንደዚህ ያለ ነገር ያደርጋል የሚል እምነት የለንም።
አብርሽ ልጁ የኔም ልጅ አይደለም ያንተም ልጅ አይደለም። በቃ እንድታቅ ማለት ይሄንን ነገር ነው አይደል ማወቅ የፈለግከው። ልጁ የኔም አይደለም ያንተም ልጅ አይደለም። ግን ከኔም ካንተም ጀርባ በቃ የተደበቀ ነገር አለ። የዲኤንኤ ውጤቱን የሚያስቀየረው ሰው አለ። ያንን ሰው መናገር አልችልም አብርሽ፣ ምክንያቱም በቃ ማልናገርበት የራሴ የሆነ ምክንያት አለ።
እንግዲህ ታሪኩ በጣም የሚገርመው ተንኮሉ የአብርሃምን እጁን ባፉ አስጭኖታል ማለት ነው። በጣም አስገራሚና እሱ ራሱ በጣም የተደነቀበት ድራማ ነው ማለት ነው። ምክንያቱም መቅደስም ብዙ ጊዜ እንድትነግረው እውነታውን እንድትነግረው እውነቱን ስለሚያውቅ አብርሃም እንድትነግረው በጣም ታግሎ ነበር። ልትነግረው ፈቃደኛ አልሆነችም። በቀጥታ ያንተ ልጅ ነው ስትለው ነበረ በተደጋጋሚ ማለት ነው። ዛሬ ግን በቀጥታ ለአብርሃም ልጅ ያንተም የኔም አይደለም ስትል አብርሃምን እጁን ባፉ ላይ አስጭነዋለች ማለት ነው።
ህፃን የማን ልጅ ነው?
ከልጅነቱ ጀምሮ ማለት እኔ ነኝ ያሳደግኩት ልጁ።
የማን ልጅ ነው ያልኩሽ በመጀመሪያ ደረጃ።
ለመዋሸት እንዳትሞክሪ።
አብርሃም ምን አስጨነቀ? ይህ የማንም ልጅ ይሁን ያንተ ካልሆነ ምን አስጨነቀ?
ምንም አይነት ውሸት አያስፈልግም። አሁንም ራስሽን ሌላ ነገር ውስጥ እንዳትከቺ።
ምንም የዋሸሁት ነገር
እኮ ይሄ ልጅ ከየት መጣ ነው እያልኩሽ ያለሁት።
አብርሽ ልጁ እኔ ነኝ ያሳደግኩትኝ።
እኮ ከየት መጥቶ ነው ያሳደግሽው?
ይሄ በጣም ረዥም ታሪክ ነው ያለው አብርሽ። ማለት በቃ የልጁ እናት በቃ ታሪኩ ረዥም ነው አብርሽ። እንዲህ እንዲህ ብዬ ልነግርህ አልችልም። ግን ልጁ ያንተም የኔም ልጅ አይደለም። ግን ልጁን ሄደህ ማንኛውንም ሰው መጠየቅ ትችላለህ ቡታጀራ ላይ።
ልጁ እንደውም ተመችቶት ነበር አብርሃም ጋር በመሆኑ ማለት ነው። በጣም ፈታ እያለ ነው አይታችሁት ከሆነ ማለት ነው። እና ልጁን እያዝናናው ምናምን ነው። እና አብርሃም እንደውም ይሄ ልጅ ሲሄድ ማለት ነው መልሱልኝ እንዳይል ነው የምፈራው ነኝ። ትላንትና ብያቸዋለሁ። ቡታጅራ በጣም ትንሽ ከተማ ስለሆነች ፈረንጁም ብሏል ብዙ ሰዎች ይታወቃሉ። ስለዚህ ስለ መቅደስ ከፈለጋችሁ ማወቅ ቡታጅራ መሄድ ትችላላችሁ ብሎ ነበረ። ይኸው
ልጁ አብሮኝ ያደገ ልጅ ነው። ግን በቃ አቅሜ ስላልቻለ ነው ማለት ይሄ ነገር ሀሳብ ሲመጣልኝ እንዲህ እንዲህ ሲባል ለልጁ አሪፍ ነገር ነው ብዬ አስቤ ነው። ምክንያቱም ከኔ ይልቅ አንተ ጋር ሲሆን በቃ ይሻላል ብዬ ነው እዚህ ነገር ውስጥ የገባሁት። ወደዚያ መጣኝ ኪዬ ነው ከነ ኖቤል ጋር ያስተዋወቀኝ።
እኮ እነ የሩታ ወንድሞች ምናምን ይሄንን ጉዳይ ያውቃሉ?
ይሄ ስለ እንትኑ ስለ ዲኤንኤ መቀየር ምንም የሚያውቁት ታሪክ የለም እነሱ።
እሺ ልጁ ያንቺ መሆን አለመሆኑ ያውቃሉ?
እሱ ምንም የሚያውቁት ታሪክ የለም።
አሳምናቸዋለች ማለት ነው እነሱን። እንግዲህ ለማንኛውም እነሱን ነፃ ለማውጣት ያደረግሽው ጥረት እንግዲህ እውነት ከሆነ እውነት እነሱ እዚህ ጉዳይ ውስጥ ከሌሉ እሺ፣ ግን ከጀርባ ሆነው እነሱ ራሳቸው እንዳይሆኑ ነው። ምክንያቱም ምን ሲሉ ፈልገው እዛ ሄዱ።
አንተና ሩታ አብራችሁ እንዳትሆኑ የሚፈልግ ሰው አለ ከጀርባ። ግን ያንን ሰው እኔ መናገር አልችልም። አሁንም ቢሆን ማለት ነው። አሁንም ቢሆን ለልጁ ስል ነው ሁሉንም ነገር ያደረግኩት። ከጀርባ ያለውም ሰው እኔም በብር እየረዳኝ ነበረ። በቃ በተለያዩ ነገሮች እየረዳኝ ነበረ።
እንዴ እኔ በገንዘብ እኮ የበገንዘብ ችግር ካለብሽ እኮ እኔ አግዝሻለሁ ብሎ እኮ አብርሃም ደጋግሞ ጠይቆሻል። ያኔ ምን ነው ይህንን እውነታውን ለመናገር ፈራሽ ነው ወይስ እንዳልሽው በቤተሰብ ላይ ችግር ያመጣል አደጋ ያመጣል ብለሽ ፈርተሽ ከሆነ እሱ ልንቀበልሽ እንችላለን።
እና ያ ሰው ደግሞ የእናንተን አብሮ መሆን አይፈልግም። ምክንያቱን እኔም አላውቅም።
በቃ ለልጁ ከፈለግሽ ማንሽ ሰው አግዙኝ አግዙኝ ካልሽ ማንሽ አያግዝሽም እንዴ? ሲቀጥል እኔስ ከፈለኩኝ አላግዝሽም እንዴ? በግልጽ አማርኛ ይሄንን ነገር ብታወሪኝ አላግዝሽም?
አብርሽን ያንተን ማገኘበት አጋጣሚ አልነበረም።
Famous ሰው አይገኝማ። Famous ሰው ስለሆነ አብርሃም famous ስለሆነ ልታገኘው አልቻለችም። ለዚህ ነው እንግዲህ ላገኝህ አልቻልኩም፣ የግዴታ ግን ተንኮል ካሰብኩ አገኝሃለሁ ብላ በዚህ መንገድ አገኘችው ማለት ነው።
እነሱ በቃ የኔ ልጅ እንደሆነ ያንተም ልጅ እንደሆነ ነበረ የሚያውቁት።
አንቺ የነገርሻቸው እንደዛ ብለሽ ነው? ከዛ
እንደዛ ብዬ ነው። ውጤቱንም አያውቁም፣ እኔም አላውቅም። ውጤቱ ራሱ ሲቀየር ነው ያላውቅም። ሰውየው ነው ያስቀየረው።
በደንብ ታውቂያለሽ እንጂ ልጅሽ እንዳልሆነማ እያወቅሽ
አውቃለሁ፣ እሱን አውቃለሁ። ግን ውጤቱ ይቀየራል ብዬ አላሰብኩኝም ነበር። እኔም ሰውየው ነው እዛ ድረስ ሄዶ ሁሉንም ነገር የቀየረው።
በጣም ከባድ ሰው ነው ማለት ነው። ይሄንን ሁሉ የሚያደርግ ሰው ከሆነ አቅም አለው ማለት ነው። እጁ ረጅም የሆነ በጣም ከባድ ከባድ የሆነ ሰው ማለት ነው። እኛ እነ ኖቤል ናቸው ያስቀየሩት ስንል ነበረ። ግን እንግዲህ እነሱ ካልሆኑ ያስቀየሩት ሩታ መታለች። እንግዲህ ያው ሩታ
እና እያንዳንዱን እውነት
አሁን እሷ የምታምነው ነገር የለም
ነው መታለች።
ማለት ጨረስን እኮ ባለፈው ተናገረች ብዙ ነገር።
የኔም የሷም
ከ guest house እያመጣ ባትረብሻት
የኔም የሷም ልጅ አይደለም እና እያንዳንዱ ነገር ለኛ የነገረችንን ትነግርሻለች
ማለት
እንግዲህ እሷ ልጁ የአብርሃም በመሆኑ ነው ያመነችው። እኛም ስንወቅሳት ነበረ፣ ብዙዎቻችሁ ስትወቅሳት ነበረ፣ ቢሆንስ እያላችሁ ማለት ነውና አሁን ግን አይደለም ሲባል ደግሞ ይሄንንም ለምን አልሆነም ብላ እንዳትከራከር ፍሩ። እኔ ሩታን ምፈራት እሱን ነው።
እንዴት ነው ልጁ? ያንቺም የሱም አይደለም፣ ያንቺም አይደለም፣
የኔም ልጅ አይደለም፣ የሱም ልጅ አይደለም።
እሰይ ይኸው በቃ።
እርግጠኛ ነሽ?
እርግጠኛ ነኝ ሩታ ማለት በቃ ከጀርባ ሌላ ሰው ነበረ። ይሄን ነገር እንዲደረግ ያደረገው ያ ሰው ነው። በቃ
ልጁ ያንቺ ነው እርግጠኛ ያንቺ አይደለም እርግጠኛ ነሽ? እንደ የወለደችውን ልጅ እንዴት እርግጠኛ እንዴ? ያልወለደችውን ልጅ የኔ ነው ብላ መቼም ለነገሩ ድራማውን ተጫውተዋለች፣ በደንብ አድርጋ ተጫውተዋለች። ሩታ ደግሞ ለዚህ በጣም እጅ ስለምትሰጪ በጣም በቃ በደንብ አድርጋ ማለት ነው by the way ማለት ነው። በቃ የእናንተን ድክመት አይቶ ነው በዚህ ደረጃ የሄዱት ማለት ነው።
ማለት ልጁም የኔም የአብርሃምም ልጅ አይደለም።
እንደዚህ ብለው እንደዚህ በይ ብለው እነሱ አስማምተውሽ አሳምነውሽ ነው
ሩታ አይደለም።
ሩታ እንግዲህ ከአብርሃም አናት አትወርድም። አብርሃም በቃ ይሄ መከራ የበዛበት አብርሃም ምንም አይነት ነገር ይጠምበታል እና አዙራ ደግሞ አብርሃም ላይ ማለት ነው። በቃ አዙራ ማለት ነው። አሳምናሃት ነው፣ አስፈራርተሃት ነው።
ምን እየሆንሽ ነው ያለሽው?
በምን አውቃለሁ? አስፈራርታዎች ነው
ሩታ።
ማንም ያስፈራራት ሩታ?
እንደዛ አይደለም። ምንም እነሱ
ታዲያ ሁሉ ነገር እንዴት ልታደርጊ ትችያለሽ? ምን ብላችኋት ነው እናንተ?
እንዴ ሩታ፣ ለምንድን ነው እንደዚህ የምታስቢው? ለምንድን ነው ነገሮችን የማታምኚው?
አይደለማ
ሩታ፣ ማወቅ የምትፈልጊውን እውነት ዛሬ ማወቅ ትችያለሽ። ሁሉንም ነገር በግልጽ ትነግርሻለች።
ይሄ ነው ሩታ እንግዲህ ማመን አትፈልግም። እንደውም እሷ ትመስለኛለች መፋታቱን ራሱ የምትፈልገው እሷ ነው የምትመስለኝ እንጂ የእሷ እጅ እንደውም ሳይኖርበት አይቀርም ከዛ ከጀርባ አለ የሚባለው ሰው። ምክንያቱም የምታደርገው በሙሉ ማለት ነው እነዛን የምትተባበር እንጂ ትዳር የምትፈልግ ሴት አትመስልም።
ልጁ ከልጅነቱ ጀምሮ እኔ ነኝ ያሳደግኩት።
ለምንድን ነው ሩታ ነገሮችን የማትቀበይው?
እንዴት ብዬ ልቀበል? እንዴት ብዬ ልቀበል?
ከዚህ በላይ ምን
በጣም ብዙ ነገር እኮ ተፈጥሯል። ዲኤንኤው ውጤት
የዲኤንኤ ውጤት ውሸት ነው፣ ውሸት ነው ሩታ።
እንዴት ነው ውሸት የሚሆነው?
እንዴት ነው ውሸት የሚሆነው? እንግዲህ ከልጅቷ በላይ ሌላ ምስክር ሊሆን የሚችል የለም። አብርሃም ደረቱን ነፍቶ ያኔ ሲከራከር እውነት እንዳለው ያኔ ተረድተን ነበር። እኛ ብዙዎቻችሁ ተረድታችሁ ያንን comment ስትጽፉ ነበረና አሁን ደግሞ ለምን ያኔ ለምን ልጅ ሆነ፣ አሁን ደግሞ ለምን ዲኤንኤ ውሸት ሆነ? ምን አይነት ጥያቄ ነው?
እኔንም ቤተሰብ ወንድሞቼን ውሸታም እያስባልሽ ነበር።
እነሱ ምንም የሚያውቁት ነገር የለም።
ምን ማለት ነው?
እነሱ ነፃ ናቸው ተብሏል።
እነሱ ምንም የሚያውቁት ነገር የለም። እኔ ከቡታጅራ ስመጣ ኪያ ነው ወደዚህ እንድመጣ ያደረገኝ፣ ከነ ኖቤል ጋር ያገናኘኝ ማለት ነው።
አሁን
እኔ ፈረንጅ እየሰማኝ ነው። እኔ ከዚህ
ተመልከቱ። አሁንም እየዋሸኝ እንዳልሆነ በምን አውቃለሁ? ኧረ
በላይ ከአንቺ ጋር መከራከርም ምንም ማለት አልችልም። የፈለግሽውን ነገር ማመን ትችያለሽ። የፈለግሽውን ነገር አምነሽ መቀበል ትችያለሽ። ልጁን መውሰድ ትችያለሽ።
ሩታ ግን ለምንድን ነው
ከዚህ በኋላ አጠገቤ እንዳትደርሺ፣ ህይወቴ ላይ እንዳትደርሺ። አንቺን ብትሆኚ ማመን ከፈለግሽ እመኛል፣ ካልፈለግሽም የራስሽ ጉዳይ። እሺ፣ ነገ ልጁን መተሽ ውሰጂ።
ቻው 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 ቻው። ኧረ ከባድ ነው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በሚቀጥለው በሌላ ቪዲዮ እንመጣለን። እስከዛው ያላችሁ በሰላማችሁ ብዝት ይበልልናለን። ቻው።